ማንችሎት ለፍርድ ነው የሚቀርበው። ለፍርድ፣ ለፍርድ ህፃን ደፋሪ ነው። ማነው እንትና ግርማ ካሳ ይቅርታ መጠየቅ አለበት ዘመዴ እንደዚህ ብሏል። እኔ ይኸው ዘመድኩን በቀለ እኔ ነኝ የተናገርኩት። የህፃኗ ፎቶ የህፃኗ ህይወት ስለሚያሳዝነኝ ነው። ስለሚያሳዝነኝ ይሄ ዳያስፖራ የሚልከውን ተስፋዬ ወልደ ስላሴ የሚልከው ብር፣ ተስፋዬ ወልደ ስላሴ የሚልከው ብር፣ አማራ እያዋጣ የሚልከው ብር እነ ማንችሎትን ጥጋበኛ፣ ዘማዊ፣ አረቂያም፣ ሰካራም፣ ህፃናት ደፋሪ፣ ሴት ጨራሽ ነው ያደረጋቸው። ሴት ጨራሽ ተቀበሌው ጋለሞታ ሁላ። ስለዚህ አስረስ ማረ እቺን እንደዚህ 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 ብሎ አለ። ከዛ ደግሞ እነ ሳሚ ከለንደን ወጡና ይኸው ሀብቴን አግለውት ዘመነ ዘመድኩን ጋር ተነጋግሮ አግለውት፣ ከዛ ይኸው እነሱ ግን የተጣሉት ታረቁ ምናምን ፖለቲካ ሊሰራ። እኔ ከነ ሀብቴ ጋር እየሰራ ያለሁትን ስራ የት አባት አውቃለህ? የት አባት አውቃለህ? ይኸው የስራው ውጤት ዛሬ ጎንደር አንድ ሆነ። ተቆጥቼ ጉሮሮ ለጉሮሮ ተናንቄ ጎንደር አንድ ሆነ። ለእኔ ነው ለራስህ ስትል ዘርህን ለማትረፍ ስትል ከአንድነት ውጭ አማራጭ የለም። አንት ኮተት፣ አንት ኮተት ኮተት። ስለዚህ ይሄ ከተባለ በኋላ ምን አለ ኛው አለ ልክ እንደ በላይ ዘለቀ ተሳስቶና ቸኩሎ ካነቀም በኋላ በጸጸት የሚያለቅስ ትውልድ ዳግም አይመስለኝም። እርግጠኛውን የምነግራችሁ አውቀዋለሁ። እኔ ራሱ አስረስተ በማን እንዳጻፈ እግዚአብሔር ይወቅ። ወይ አገኘሁ ተሻገር ወይ ምናምን ጽፎለት ነው የሚሆነው፣ ወይ ዳንኤል ክብረት። ብቻ በስህተት ከገደለም በኋላ በጣዕራችን፣ አሁን ጣዕራችን አይልም። እግዚአብሔር ምስክሬ ነው። ገብታችሁት ጣዕራችን አይልም። ወይ የሆነ ትግሬ ነው የጻፈው ይሄንን እግዚአብሔርን የመጨረሻ በጣራችን ላይ በሰማው አይልም። አማርኛ ላይ ጠንቃቃ ነው ዘመነ። Handwriting ኡን አውቃለሁ። በሰማው አይልም፣ ባሰማው ነው የሚለው። የመጨረሻ ድምፅና የጸጸት ምናቡ በፈጠረው ጩኸት እድሜ ልኩን እድሜን ሲጽፍ እንደዚህ ብሎ አይጽፍም። የሚቀጣ ሌላ ልሂቅ እየመጣ ይመስላል። እቺ ደግሞ ሸዋን ሁልጊዜ ለመንቆር አሁን ጎንደርን ብለው ብለው ጎንደር ስለዘጋባቸው ሸዋን ለመንቀር ግርማዊ ጃንሆይ ወይ ቀዳማዊ ኃይለ ሥላሴ፣ ኃይለ ሥላሴን ዘመነ እንደዚህ ብሎ አይጽፍም። ኃይለ ሥላሴውን ሀና ብዙሃኑና አብሮ እንደዚህ አይጽፍም። ንጉስ ሀሌታዋ ንጉሰ ነገስት ንጉስን ንጉሰን ነገስትን እንደዚህ አይጽፍም። እንትና ማን ነው ስሙ? ዘመነ ካሴ እንደዚህ አይጽፍም። ንጉስ ሲጻፍ ንጉሱ ነገስት ሲጻፍ በንጉሱ ሰ ነው የሚጻፈው። ዘኢትዮጵያ ኢትዮጵያ ብሎ ኢትዮጵያ የሚለው ሌላ ኮተታም በጎጃም አማራ በዘመነ ስም የሚሸቅል ነው። ከበላይ ዘለቀ መሰቀል በኋላ ጎጃምና ሸዋን ለማያያዝ የዚያን ልጅ ነገር ይቆረቁረናል እንዳሉ ማለፋቸው ተጽፎ አንበናል። ተጽፎ ጽሁፍን እንደዚህ አይጽፍም። በላይ የዘመኑ እንጂ የጃንሆይ የግል ሰለባ አልነበረም። አሁን የዘመኑ እንጂ የግል ሰለባ ደግሞ የጃንሆይ ደጋፊዎችን እንዳናጣ አይነት ነገር ናት። በላይ ደጋግመን የምናነሳው በጎጃምኛ ሳይሆን የትግሉም አይልም፣ እንደዚህም ጎጃምኛ አይልም፣ ዘመነ አይልም። የድሉም የዙፋኑን ባለቤት አለመሆን የሚያስከትለው ውጤት ቁርጥ ያለ ማሳያ ስለሆነ ነው አለ። ዙፋን የእኛ ትውልድ የትግሉ ባለቤት ነው ብሎ አራት ነጥብ እንጂ ነጠላ ሰረዝ አያደርግም። የድሉም የስልጣኑም ስልጣንን እንደዚህ አይጽፍም። ባለቤት ካልሆነ ቀጥሎ የሚመጣውን ዘመን ለመተንበይ ደጃዝማች በላይ ዘለቀ ጥሩ መስታወት ነው። ዘመኑ እንጂ በላይ አልነበረምና ስንሳሳት ሰው ሳይሆን ዘመን ነው የምንሰቅለው አለ። እንግዲህ ፍራቻ አለው ማለት ነው። የሚሰቀል ሰው አለ ማለት ነው። ምንድን ነው ያስደነገጣቸው? እነ ዘመነን ምንድን ነው ያስደነገጣቸው? ጥያቄን የተነሳው ሀሳብ ነው የተነሳው። ዘረፋ፣ ሌብነት፣ አንድነት ቀረን የተባልነው የሻዕቢያና የወያኔ የተልእኮ ጦርነት፣ የኦሮሙማው የተልእኮ ጦርነት፣ የስኳድና የአገው ሸንጎ ጦርነት ጎጃም ላይ በተልእኮ ጎጃም እየደቀቀን ያልነው ማን ነው ይሰቀላል? መሰቀልን ምን አመጣው? አልበላሽም ምን አመጣው አሉ። ጃንሆይ ሲገደሉ የብሔራዊ አንድነት ብሔራዊ እንደዚህ አይጻፍም። ይሄ ያን አንድነት ምልክታችን ዘውዱና ንጉሳዊ፣ ንጉሳዊ እንደዚህ አይጻፍም። ስርዓታችን ስርዓታችን እንደዚህ አይጻፍም። ሀገር ሀገር እንደዚህ አይጻፍም። ታሪክና እሴቷ ሞቱ። እንግዲህ ለጎጃሜ ነው፣ እኔ ለዋሸራ ባለቅኔ ነው እንግዲህ እና ክብርን በትራስ አፍነን ገደልን። ይኸው እንቅልፍና ትራስ አልባ ሌሊት ከተሸከምን ግማሽ ዘመን አለፍን። እላይ በላይ ዘለቀን የገደለው ንጉሱ ነው ይልና ከታች ደግሞ ንጉሳችንና ዘውዳችንን ገድለን እንቅልፍ አጣን ምናምን ይላል። እዛው ላይ ታዲያ ተፈሪ ባንቲን አጽፈውም እንዴ? አንደኛው ገዳይ ተፈሪ ባንቲ አይደለ? በትራስ አፍኖ የገደለው ተፈሪ ባንቲ አይደለ? ተፈሪ ባንቲ አይደለ? ምን ነው ንጉሥ ኃይለ ሥላሴ ላይ ብቻ አፋችሁን ከፈታችሁ? አስረስ ማረ አልነበረም። ትራስ አልባ ሌሊት ከተሸከምን ግማሽ ክፍለ ዘመን አለፈን። ንጉሳዊ ስርዓታችንን እንድናፈርስ ያበረታቱን ኃይሎች ዛሬም ድረስ የሚኮሩበት ንጉሳዊ ስርዓት አላቸዋል። ይሄ እንግዲህ ለማን ነው? ለኦሮሙማው። ይሄ የአማራ ትግል ንጉሳዊ ስርዓት ለማምጣት ነው፣ የአማራ ትግል እንደዚህ ለማምጣት ነው የሚሉት ኃይሎች ማዳበሪያ ነው አስረሳ እየሰጠ ያለው ማዳበሪያ። ከዛ ኦሮሞዎቹ ይኸው ዘመነ ካሴ እንደዚህ ብሏል፣ ጎጃሞች እንደዚህ ብለዋል። አማራ የሚታገለው አፄዎቹን ለማምጣት ነው። የአፄ ጻፍም ታሪክና እሴቷ ሞቱ። እንግዲህ ለጎጃሜ ነው፣ እኔ ለዋሸራ ባለቅኔ ነው እንግዲህ አማርኛ ማስተምረው እኔ። ሀገርና ክብርን በትራስ አፍነን ገደልን። ይኸው እንቅልፍና ትራስ አልባ ሌሊት ከተሸከምን ግማሽ ዘመን አለፍን። እላይ በላይ ዘለቀን የገደለው ንጉሱ ነው ይልና ከታች ደግሞ ንጉሳችንና ዘውዳችንን ገድለን እንቅልፍ አጣን ምናምን ይላል። እዛው ላይ ታዲያ ተፈሪ ባንቲን አጽፈውም እንዴ? አንደኛው ገዳይ ተፈሪ ባንቲ አይደለ? በትራስ አፍኖ የገደለው ተፈሪ ባንቲ አይደለ? ተፈሪ ባንቲ አይደለ? ምን ነው ንጉሥ ኃይለ ሥላሴ ላይ ብቻ አፋችሁን ከፈታችሁ? አስረስ ማረ አልነበረም። ትራስ አልባ ሌሊት ከተሸከምን ግማሽ ክፍለ ዘመን አለፈን። ንጉሳዊ ስርዓታችንን እንድናፈርስ ያበረታቱን ኃይሎች ዛሬም ድረስ የሚኮሩበት ንጉሳዊ ስርዓት አላቸዋል። ይሄ እንግዲህ ለማን ነው? ለኦሮሙማው። ይሄ የአማራ ትግል ንጉሳዊ ስርዓት ለማምጣት ነው፣ የአማራ ትግል እንደዚህ ለማምጣት ነው የሚሉት ኃይሎች ማዳበሪያ ነው አስረሳ እየሰጠ ያለው ማዳበሪያ። ከዛ ኦሮሞዎቹ ይኸው ዘመነ ካሴ እንደዚህ ብሏል፣ ጎጃሞች እንደዚህ ብለዋል። አማራ የሚታገለው አፄዎቹን ለማምጣት ነው። የአፄ ስርዓት ናፋቂ ነው። ቢናፈቅ ችግር የለውም፣ መብቱ ነው መናፈቅ። ንጉሳዊ ስርዓት ነው የማመጣው የምታገለው ማለት መብቱ ነው። አይ አትችልም ብሎ ደግሞ ሌላው መታገል መብቱ ነው። አስረስ ጠበቃ አይደለ፣ ነገር አይደለም የሚሰራው ጠበቃ፣ ነገር አይደለም የሚሰራው፣ ነገር አይደለም የሚያጋባው፣ ነገር አይደለም የሚያሳፋው። አሁን እሱ አጀንዳ ጎጃም ቁጭ ብሎ ለሌላው መስጠቱ ነው። ለትግሬው፣ ለኦሮሞው፣ ለወላይታው፣ ለደቡቡ መስጠቱ ነው። በሱ ቤት መስጠቱ ነው። ንጉሳዊ ስርዓታችን ልክ ለንጉሳዊ ስርዓት እንደሚታገል እንድናፈርስ ያበረቱን ኃይሎች ዛሬም ድረስ የሚኮሩበት ንጉሳዊ ስርዓት አለ። እኛ ቂሎች ዘውዱን ኳስ አድርገን ከለጋ ነው በኋላ እንኳን ከዚህ በኋላ ንጉስ ሀገራት ሌሎች ሀገራትን በዘውዳዊ ስርዓታቸው ተጽዕኖ ስር አድርገዋል። አይገርምም አለ። አዎ፣ መውጫ መግቢያ የጠበበ ማለት ነው። ስለ ንጉስ ታወራልኛለህ አለ። ምስራቅ ጎጃምን አሳልፈህ ሰጥተህ ጫካ ተቀምጠህ ከዛ በኋላ ንጉሳዊ ስርዓት ሊሰቅሉ እንደ በላይ ዘለቀ ሊሰቀል ነው ምናምን በአስረስ ስም ይነግዳል። እኛ ደግሞ ንጉሱንና ምልክቱን አንቆም አፍኖም ገሎ ከስር ተነቅሎ ከላይ የሚጨብጠው ያጣው ትውልድ ሆንን አለ። ንጉሳችን ሞተ፣ ምልክቱ ጠፋ፣ እኛ የምንሆነውን አጣን ይላል። እኛ መድረሻችን ኢትዮጵያ መነሻችን አማራ አላልንም ያለው አስረስ ማረ እኮ ወጥሬ ሲይዘው እንትና ጋር ሄዶ ምንድን ማን እንዳመጣው አናቅም። ማን ሲል እንደሰማው አናቅም። እኛ ማን እንደዚህ ሲናገር እንደሰማን አናቅም። መነሻችን አማራ መድረሻችን ኢትዮጵያ ብለን አናቅም ያለው ሰውዬ ሄዶ ተወሸቀ። ማ ብሔርተኛ ነው። እኛ እኮ የአማራ ብሔርተኛ እኔን ለመውጋት ዘመድኩን የሐረርጌ ቆቱ ነውና እኛ ጋር አያገባውም ለማለት እኛ የምናራምደው የአማራ ብሔርተኝነትን ነው። የማያገባቸው ሰዎች እኛ መካከል ገብተዋል። እኔ ቆቱ ነኝ አልኩ እንጂ አማራ ነኝ፣ ኦሮሞ ነኝ፣ ትግሬ፣ ጉራጌ ነኝ አላልኩም። ማን አባ ነው አንተ የኔን ብሔር ምትለጥፍልኝ? እኔን አመልጣለሁ ብለህ፣ እኔን እከሳለሁ ብለህ ሌላ ጣጣ ውስጥ ነው የገባው። መብቴ ነው እኔ መተቸት። ለምን ፍልስጤማዊ አልሆንም? ለምን ኢራቃዊ አልሆንም? ለምን አሜሪካ አልሆንም? መብቴ ነው ሀሳብ መስጠት፣ መተቸት። ስለዚህ አንተን ሞለጭላጫ አሳ ተልባ የተልባ ስፍር የሆንክ ሰው አሁን በዘመነ ስር ልትከለል ልታመልጥ፣ እኛ ደግሞ ንጉስና አፄ ቴዎድሮስን አዋክበን አለ። አሁን ደግሞ ጎንደርን ሊሸምት ፖለቲካ ጎንደርን ልጅ ኢያሱን ሳረደው አለ ወሎ። ልጅ ኢያሱን ሳረደው አጣድፈን በላይ ዘለቀን አለ አንቀን ገደልናል። ከዛ ሸዋን ደግሞ ሸዋን ፈለጉ። ጸሐፌ ትእዛዝ አክሊሉ ሀብተወልድን የሚያክል ደግሞ አለ ከሸዋ ደግሞ ሸዋ ናቸው፣ ግን አክሊሉ ሀብተወልድ እኔ እንጃ አላወኩም። ትናንት አለ ወሎ፣ ጎንደር የሀገር አድባር ተኩሰን በዓለም ያልነበረ አይነት ንጉሳዊ ስርዓት አፍርሰንና ንጉሱን አዋረን ገድለን ውጤቱን እርግማኑን በየቀኑ እየታጠብንበት ነው ተምረናል። ወደ ቀልባችን የሚመልስ የማስተዋል ዮርዳኖስ ውስጥ መጠመቅ ያለብን ይመስለኛል። በድጋሚ መልካም በዓል። አርበኛ ዘመነ ካሴ ጥር 11 2017 ዓ.ም ብሎ ጻፈ። ይኸው አርበኛ ዘመነ ካሴ ብሎ አስረስ ማረ ዳምጤ ይሄንን ጽሁፍ አወጣ ማለት ነው። ድብዝዝ አድርጎ አሁን ሰው ይሄንን ላንብ ቢል መነጽር አድርጎ ምን አድርጎ ምናምን እንዳይቀር አድርጎ በነጭ ላይ አይደለም የጻፈው። ተንኮለኛ ነው፣ የጠበቃ ተንኮለኛ፣ ያሁን ደግሞ አፍቃሪ ወያኔ ብአዴን የሆነ ጸረ አማራ ጸረ ኦርቶዶክስ የሆነ ሰው አይግጠማችሁ። ከዛ ይሄንን እስቲ አማኑኤል አብነት የት ጋር እንዴ እየከሰሱ ነው፣ እየከሰሱ ነው። ቆይ ማን? ኧረ መጡ መጡ መጡ፣ በረሮች መጡ፣ ቢራሮች። አዎ ቴዲ ቴዲ ሐዋሳ እግዜር ይስጥልኝ። ቴዲ ሐዋሳ አመሰግናለሁ። መቼም ሁሌ በሉ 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 61 ሺህን 61 ሺህን ሳረሰው ክስ ምናምን መጥቷል። 61 ሺህን ወደ 100,000 copy link፣ copy link ኡን፣ copy link ኡን በሉ። 4200 ሰዎች አላችሁ፣ ውጭ ያላችሁ ገባ ገባ በሉና tap tap 3 ሚሊዮን 3 ሚሊዮን tap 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 ጥያቄ ልጠይቅ ነው። Tap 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 ውጭ ያላችሁ ገባ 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 ገባ። 4500 ሰው ነው የሚያስፈልገው። ገባ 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 ገባ። ገና ፎቶውን ልለጥፍ ነኝ እኮ። Copy link፣ copy link። ሪፖርት እየተደረገ ነው። ሪፖርት እየተደረገ ነው። ሪፖርት እየተደረገ ነው። ግቡ ግቡና copy link አድርጉ፣ share አድርጉ። 4 ሚሊዮን አስገቡት። ውጭ ያላችሁ ገባ ገባ ለምን አትሉም? ገባ በሉ፣ ገባ በሉ፣ ወደ ውስጥ ገባ በሉ። 4300 ሰው ነው ያለው። 4400፣ 4500 ገባ ገባ በሉ። Tap tap አድርጉ። Tap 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 tap። ጉድ ነው የማሳያችሁ። ግቡ። እናት ያላችሁ፣ እህት ያላችሁ፣ ወንድም ያላችሁ፣ አባት ያላችሁ ግቡ ግቡ። ይህን ጉድ መዝግቡት። የባንክ አካውንቱን ደግመዋለሁ። የባንክ አካውንቱን ደግመዋለሁ። ስሙ ጌታቸው ፈንታ ይደግ ነው። ስሙ ጌታቸው ፈንታ ይደግ ነው። ባንኩ የገባበት፣ አዎ፣ ባንኩ የገባበት account number ኡ እባካችሁ እባካችሁ 4 ሚሊዮን 4 ሚሊዮን 4 ሚሊዮን ውጭ ያላችሁ እኮ ብትገቡና tap tap ብታደርጉት 4400 ሰው ቁጭ ብላችሁ አትዩኝ። እኔ እየደከምኩ አይደል? ጉሮሬ እየተላጠ አይደለም እንዴ? ጉሮሬ እየተላጠ አይደለም እንዴ? ገባ ገባ በል tap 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 አድርጉ። አሳያችኋለሁ። ምን የመሰለች ወርቅ የሆነች ህፃን ልጅ አሳያችኋለሁ። አስረስ ማረ እኮ ሚስቱና ልጆቹን አሜሪካ ልኮ ነው። አሜሪካ ልኮ ድሮን አይነካው ምን አይነካው አለ። አይቀለድም። ይሄ ነው። አሁን ደግሞ እናንተን ነው ይኸውልህ፣ እናንተ ፖለቲከኞቹን አማራንን የምትሉትን ገርፌ አንድ አደርጋችኋለሁ። ገርፌ ጎንደር ጎጃም ብለህ ተለያይተህ የምትጠዛጠዘውን ገርፌ አንድ አደርጋለሁ። እንዲህ አንድ እንድትሆኑ ነው የምፈልገው። አንድ እንድትሆኑ። እኔን ስደቡኝ፣ እኔን ጃል ቆቱ ጃል ወዲ አስገዶም በሉኝ። ኮተታችሁን አራግፋችሁ ግን አንድ ትሆናታለ። የግድ አንድ ትሆኗታላችሁ። ይሄ ጥሩ ጅምር ነው። በጣም በጣም ደስ እየፎገርከኝ ነው።
አይ ዘመዴ ነገር በጣም አይደለም።
እየፎገርኩ
ልጅቷን ታሪኳን ስማ በጣም አሳዝኖኝ የምሬ ነው። እና አንዳንድ ጊዜ ለጎጃም ህብረተሰብን ያው ከአማራ ፋኖ በጎጃም የፖለቲካ ልዩነት ቢኖረንም የጎጃም ህብረተሰብ እንደኛ ህብረተሰብ አንድ አማራ መሆኑን፣ አማራ አንገቱ አንድ መሆኑን ማሳየትም መርዳትም አለብን። ግዴታ የምናውቀው አካባቢ ብቻ ችግር ሲሆን አይደለም።
100 እኔ እልክለታለሁ። ዳኒ እስራኤል 100 ዩሮ ነው እሰጣለሁ ያልከው። ሲቀጠቅጠኝ የሚውል ነው። ያው ፖለቲካ ነው። በግል ምንም አድርጌው አይደለም፣ ግን አፈር ከድሜ ሲያበላኝ የሚውል ነው። አማራን ኢኮኖሚውን፣ ነጋዴውን ካህኑን፣ መሪጌታውን፣ ሼኩን፣ መምህሩን እየጨፈጨፉት ነው። ጎጃም ውስጥ እየተሰራ ያለው ይሄ ነው። መከላከያ የአንገት ሐብል፣ ፋኖ የአንገት ሐብል ይሰርቃል፣ ይዘርፋል። ሌባ ሁላ። አሁን ጎጃምን ድቅቅ፣ የምሁር ሀገር የሆነው ጎጃም፣ የዶክተሮች ሀገር የሆነውን ጎጃምን ሳንዱች ያደረጉት፣ ከላይ እሳት ከታች እሳት እያነደዱበት ማለት ነው። እያነደዱበት ማለት ነው። እንግዲህ ተመልከቷት። ይሄ ልጅ ምንድን ያድርግ? እናት አባቱንም እየረዳ ምን ይብላ? መምህር ነው። ሮጠና ሄዶ ኪዮስክ እንትኖቹ ጋር፣ ቡቲክ ያላቸው ጋር ሄዶ ልብስ ስጡኝና ልሽጥ ብሎ እየሰጡት ሱቅ በደረቴ ይዞ ልጁን ለማሳደግ፣ መምህር ሚስቱን ለመርዳት የሚሯሯጥ ልጅ ነበረ። መምህራን በአማራ ክልል አሁን ደሞዝ የላቸውም፣ ልጆቻቸውን የሚያሳድጉበት የላቸው፣ ተገደሉ። አዎ፣ ያስለቅሳል። ከዛስ ተመልከቱ። የጎጃም አማራ ፋኖ ነኝ የሚል ነው ይቺን ሕፃን ልጅ ያለ አባት ያስቀራት። እዩዋት፣ ያለ አባት ያስቀሯት ማለት ነው። ያለ አባት፣ ያለ አባት። ስለዚህ ቴሌግራም ላይ ሶስት ሰው ፈልጋለሁ፣ አራት ሰው፣ አራት ሰው። ልጅቷ ትምህርት ትቀጥል። Okay፣ ምንም ችግር የለም። አልፈልግም፣ በልጅቷ አልፈልግም። ልጅቷ ትምህርቷን ትቀጥላለች። አንዲት እናት የጎጃም ሰው ናቸው። ልጅ ስጠኝ ብለዋል። እንዲህ የተጎዳ ሰው ልጅ ስጠኝ ብለዋል። ቨርጂኒያ ነው ያሉት፣ ቨርጂኒያ ነው ያሉት። ፕሮግራሜን እየተከታተሉ ከሆነ ዶክተር እቺን ልጅ ሰጥቼዎታለሁ። በህዝብ ፊት የአብስራ አዲስን ሰጥቼዎታለሁ። እስከ ዩኒቨርሲቲ ድረስ ያስተምሯታል። ልብሷን ይችሏታል። ከቻሉም አሜሪካ ይወስዷታል። የአብስራ አዲስን አልፈልግም። መምህር ስራ እስክትጀምር ድረስ፣ ተጽናንታ ስራ እስክትጀምር ድረስ ይሄ ነው። እስከ 110 ሺህ ብር አውጥተዋል። 110 ሺህ ብር ድረስ አውጥተዋል። አንድ አራት ሰዎች 100 100 ዶላር የምትሰጡኝ በውስጥ አናግሩኝ። አራት ሰዎች፣ አራት ሰዎች የባንክ አካውንታቸውን እልክላችኋለሁ። የባንክ አካውንታቸው ውጪ ትላላችሁ ማለት ነው። 105 ሺህ ብር ነው ያወጡት። አሁን ትምህርት ቤቱ የጓራት አንደኛ ደረጃ ትምህርት ቤት ነው የሚባለው። በፊት አይርቴ ቀደም ሲሰራበት የነበረ ትምህርት ቤት ነው። አሁን ትምህርት ቤቱ የጓራት አንደኛ ደረጃ ትምህርት ቤት ይባላል። የሟቹ ሙሉ ምን ለቅሶ ነው? የአማራ ፋኖ በጎጃምን እናድነዋለን። ተቋሙን እናድነዋለን። ተቋሙ በደም የተመሰረተ ነው። ተቋሙ በደም የተመሰረተ ነው። ተቋሙ ውስጥ የተሰገሰጉትን ብአዴኖች፣ ግንቦት ሰባቶች፣ ወያኔዎች፣ ሻዕቢያዎች፣ ቡችሎች እነዚህን እናጸዳለን፣ እናጸዳለን። አታልቅስ፣ አታልቅስ፣ አታልቅስ። Tap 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 tap። 4 ሚሊዮን፣ 4 ሚሊዮን፣ ቶሎ በል፣ 4 ሚሊዮን። የ account number ኡን እነግራለሁ። 1000 ኢትዮጵያ ንግድ ባንክ 11 03 82 55 7 7። ባንክ ያላችሁ ሰዎች ይህን ሰውዬ ማግኘት ትችላላችሁ። ይኸው ሰውየው ይሄ ነው። የባንክ አካውንቱ የገባው በዚህ ሰውዬ ነው። ይኸው የባንክ አካውንቱ የገባው በዚህ ሰውዬ ነው። Tap tap አድርጉ፣ tap tap አድርጉ። ፎቶ ስለማሳይ ነው አንዳንዶቹ ሪፖርት የሚያደርጉት። Tap tap አድርጉ። Tap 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 tap። መረጃውን ብትሰሙ አይሻላችሁ? አዎ። በዚህ ነው እንግዲህ ልከው ብሩን የተቀበሉት በዚህ የባንክ አካውንት ነው። ገዳዮቹ በዚህ ባንክ አስገቡ አሉ፣ አስገቡ። ከተቀበሉ በኋላ፣ ብሩን ከተቀበሉ በኋላ፣ ካረጋገጡ በኋላ መምህሩን በሚያስተምርበት ትምህርት ቤት ደፍተውት ሄዱ። በሚያስተምሩበት ደፍተውት ሄዱ። አሁን እዚህ ጋር የ security ሰራተኞች በዚህ የሚስቁትን እንዲናፍቁኝ አድርጓቸው። እትትና እንዲናፍቁኝ አድርጓቸው። Mute ሳይሆን ban፣ ban አድርጓቸው። Ban፣ ban አድርጓቸው።
ይናፍቁኛል። ቀጣዩን የምናገረውንም ቀጣዩንም የማየውን አያዩትም። Ban አድርጓቸው ሽባ ሆነው ይቀሯታል። አዎ እዚህ ጋር ደግሞ አንድ የሚለምን አለ፣ ለማኝ የኔ ቢጤ አለ፣ የሚሳደብ አለ። እሱ ደግሞ ስላበዛው አዎ ban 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 ብቻ ban አርጉት፣ ban አርጉት። የሚለምን ደግሞ አለ እየዞረ መንጃ ፍቃድ ላውጣ፣ መንጃ ፍቃድ ላውጣ የሚል አለ። ይሄን ለማኝ block አድርጉት፣ ድምጥማጡን block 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 አድርጉት፣ እንዲናፍቀኝ አድርጉት። ቶሎ በይ ቶሎ በይ። አሁን እየለቀማችሁ እየለቀማችሁ ሰርቼ የምከፍለው ነው ምንትስዬ ነው ምናምን የሚለውን ወገብ ዛለውን በይልኝ፣ ወገብ ዛላውን የኔ ቢጤ፣ የቲክቶክ የኔ ቢጤ ቶሎ በል ቶሎ። ስለዚህ ይሄ ሰውዬው እሱ ነው። ከዛ ደውዬ ምንድን ነው የሆነው እንደው ብዬ በጣም ጠየቅኳቸው። በጣም በጣም እንትን አልኩ እና ሚስትየው አሁን መምህር ናት። ከዛ ምን አደረጉ ደግሞ አቤት እኮ ከዛ ቤተሰቦቹ ምን ያደርጋሉ? ከደብረ ማርቆስ አማኑኤል ምን አይነት መኪና ይሂድ? ችግሩ ተነግሮ ችግሩ ተወርቶ ምን ምን ብለው ይሂዱ? ወጣቶች ከሄዱ ስለሚገደሉ አዛውንቶች፣ ካህናት ተፈልገው ተገኙ። መኪና አስከሬን ከዛ ይዞ ለመምጣት 50 ሺህ፣ 30 ሺህ፣ 40 ሺህ አለ። የቤተሰቡ ድህነት ተነግሮ እንደገና መዋጮ ተዋጥቶ 30 ሺህ ብር ለመኪና ተከፍሎ አንድ ጉዳዩን የሚያውቅ በዘመድ በዘመድ ሄደ። መኪኖች ሁሉ አንገባም ብለው አንድ ዘመድ ተገኝቶ ሄዶ አስከሬኑን ጭነው ደብረ ማርቆስ፣ ከደብረ ማርቆስ ሞጣ አምጥተው ቀበሩት ማለት ነው።